እሺ፣ አመሰግናለሁ። ይሄ ስሜ ብርሃን ጌታዬ ይባላለሁ። የአምስተኛ ዓመት mechatronics ምህንድስና ተማሪ ነኝ። ይሄ ከስሙ ማየት እንደምትችሉት coin operated automatic liquid dispenser machine ነው። Any liquid ነው ሊሰራ የሚችለው። Normally እኛ እዚህ ለ example ያመጣነው ውሃ ብቻ ነው dispense እንዲያደርግ ያመጣነው ማለት ነው። ግን የትኛውንም liquid dispense ማድረግ ይችላል። ጁስ ሊሆን ይችላል፣ ሻይ ሊሆን ይችላል፣ ትኩስ ነገርም ሊሆን ይችላል፣ cold የሆኑ ነገሮችም ሊሆን ይችላል። ሁሉንም dispense ማድረግ ይችላል ማለት ነው። ስለዚህ እንዴት ነው የሚሰራው? በ coin ነው operate የሚደረገው። እዚህ ጋር coin slot አለች። በ coin slot አማካኝነት ሳንቲሙን insert ስናደርግለት detect አድርጎ ነው ሊሰራ የሚችለው ማለት ነው። ስለዚህ የራሱ ፕሮግራም አለው። በዛ መልክ ነው የሚሰራው። Test ማድረግ እንችላለን። So አሁን detect አድርጎታል ሳንቲሙን። እዚህ ጋር light ሰጥቶናል። Light ሲሰጠን push button ኑን push በማድረግ ውሃ ማግኘት እንችላለን ማለት ነው። For example, you can push, as you see, እዚህ ጋር ውሃ እያገኘን ነው ማለት ነው። ስለዚህ እዚህ ጋር ፕሮግራም ያደረግነው በዚህ amount የሆነ ውሃ dispense እንዲያደርግ ብቻ ነው። ከዚህ በላይ ማድረግ ይቻላል delay በመጨመር ማለት ነው። ስለዚህ ራሱ ነው እንትን የሚያደርገው፣ የሚዘጋውም በሚፈለገው ሰዓት። ለዛም ነው automatic dispenser ያልነው ማለት ነው። ስለዚህ ለ any liquid any area ላይ applicable ሊሆን ይችላል። For example ለምሳሌ water dispenser ከሆነ በየቦታው ብትሄዱ ለምሳሌ bus station፣ airport አካባቢ እንደዚህ ውሃ በቅርበት የማይገኝበት ቦታ ላይ somebody ወይም ባለሙያው ማለት ነው አስቀምጦ ቢሄድ እያንዳንዱ ሰው ሳንቲም ብቻ በማስገባት ውሃ any time ላይ ማግኘት ይችላል ማለት ነው። ግዴታ ሱቅ ሄዶ የታሸገ ውሃ መግዛት የለበትም። ከዛ አንጻር ይሄ በየትኛውም ቦታ ላይ applicable ሊሆን የሚችል እንደሆነ ማሳየት እንችላለን ማለት ነው። ከዛ ውጭ ይሄንን feature add ማድረግ እንችላለን። Normally ማድረግ የምንችለው ምንድነው? የራሱን filter መጨመር እንችላለን። And then ከ pump ጋር በማገናኘት ማንም ሰው በመሀል ጣልቃ ሳይገባ operate ሳያደርገው በራሱ እንዲሰራ ማድረግ እንችላለን ማለት ነው። እና feature ኡን እዚህ ጋር add ማድረግ እንችላለን የሚለውን እንዲታይ ነው። አመሰግናለሁ።
ሌላ ለምሳሌ 25 ሳንቲም፣ 10 ሳንቲም ሌላ ሳንቲም
ሌላ ሳንቲም ለማድረግ ግዴታ coin slot ውስጥ ያስቀመጥከው ሳንቲም detect የሚያደርገው ተመሳሳይ መሆን አለበት። For example ሌላ የሳንቲም ተመሳሳይ ወይም 50 ሳንቲም ብታመጣ አይሰራም። ምክንያቱም ውስጥ ላይ ከ coin slot ኡ ጋር የታሰረችው 1 ብር ነች። Like this ነው። ግን ለምሳሌ ይሄንን ወደ ሻይ ወደ ቡና applicable area እንውሰደው ብንል በቦኖ እንዲሰራ ማድረግ እንችላለን። ከ cashier ው ብር ይከፍላል፣ and then coin ኑን ይቀበላል ማለት ነው። ወይም ይሄ ቦኖ የምንለውን በቦኖ አድርጎ የፈለገው መጠቀም ይችላል ማለት ነው። ስለዚህ ከሳንቲም ውጭ መስራት አይችልም።
ከዚህም በላይ ደግሞ ይሄንን ፕሮጀክት ደግሞ ማስፋት ይቻላል።
ይቻላል።
በተለያየ እንትን አድርገን ምናምን አድርገን ማስፋት ይቻላል።
ይቻላል። ይቻላል። ልዩነቱ ምንድነው? የ heater machine መጨመር ነው። ይሄ ለሞቃት ነገሮች ወይም ለትኩስ ነገሮች ካስፈለገ እዚህ ጋር heating machine መጨመር ነው። ይሄ ኮንቴነሩ ጋርም ራሱ ይለያያል ለሞቁ ነገሮች ሲሆን ማለት ነው። ይሄ ለቀዝቃዛ ነገሮች፣ ለ juice፣ ለ everything መጠቀም እንችላለን። አመሰግናለሁ።
ስሜ አብዱረህማን መሐመድ ይባላል። ያው የመጣሁት ከደሴ ሲሆን የሰባተኛ ክፍል ተማሪ ነኝ። እኔ የሰራሁት አስተናጋጅ ሮቦት ነው። አስተናጋጅ ሮቦቱ የሚሰራው ቻርጅ እየተደረገ ሲሆን እና ሁለት DC ሞተሮችን ተጠቅመናል። እዚህ ጋር አንደኛው ወደ ፊትና ወደ ኋላ የሚያደርገው ሲሆን ይሄ አንደኛው ደግሞ ወደ ጎንና ወደ ቀኝ ወደ ግራ የሚያደርገው ነው። እና በ remote control ያረኩበት ምክንያት ራሱ የሚሰራ ቢሆን ኑሮ አስተናጋጆች ከስራ ይወጡ ነበረ። ስለዚህ አስተናጋጆች ከስራ እንዳይባረሩ አስተናጋጆች በ remote እየተቆጣጠሩ ራሳቸውን እንዲሄዱ ነው። እና ይሄ የተሰራበት ምክንያት ዋናው ኮሮናን ለመከላከል ነው። ስለዚህ አሁን የሚሰራው on እናረግና በ remote ኡ left right እያረግን እንደዚህ እያደረግን እንሰራለን ማለት ነው። እና ይሄ በትልቁ በተግባር ላይ ሲሆን የሚሰራው በእንደዚህ በ joystick ሳይሆን በ smart ስልክ በብሉቱዝ እና GSM በሚባሉ በ GSM በሚባሉ በኔትወርክ የሚሰራ ማለት ነው። በነዛ ነው የሚሆነው። በራሴ ኮሮና በመጨመሩና እቤት ቁጭ ስል ኮሮና መጨመሩን ሳቅ ይሄን መከላከያ ሰራሁ ማለት ነው። አዎ፣ እቤት ከሚገኙ ማለት ነው።
እባላለሁ። የመጣሁት ከወሎ ኮምቦልቻ ዩኒቨርሲቲ ነው እና እኔ የሰራሁት አውቶማቲክ ማሽን ማድረቂያና ማጠቢያ ማሽን ነው።
ማድረቂያና ማጠቢያ ማሽን ስንሰራ እንዴት ነው የምንሰራው? መጀመሪያ ላይ የሚያስፈልገውን ነገር እዚህ ጋር እናስቀምጣለን። ውሃ እናደርጋለን። የሚያስፈልገው የሚያክለውን ሳሙና እናደርጋለን። ከዛ በኋላ ውሃ፣ ሳሙና፣ የሚታጠበውን እቃ ደግሞ እዚህ ጋር እናስቀምጣለን። ልብሱ ማለት ነው። ልብሱ ካስቀመጥን በኋላ እንደዚህ ከደንና መጀመሪያ ይህንን check ማድረግ አለብን። ይህንን ላይ መክደን፣ ይህንን ክዳኑን በደንብ መግጠም አለበት። ከገጠመ በኋላ ከዛ በኋላ ሞተሩ ማሽኑ አሁን power supply በርቶ ይህንን እንደዚህ ነው የሚሽከረከረው፣ እየዞረ ነው የሚያጥበው ማለት ነው። እየዞረ ካጠበ በኋላ ይህንን እየደጋገምን ያው ነፃ ወይም ጠራ በምንለው ሁኔታ ካጠብን በኋላ ይህንን እንከፍተዋለን። ይህንን ከፍተን ያንን ቆሻሻ ውሃ በዚህ ይፈሳል ማለት ነው። በዚህ ከፈሰሰ በኋላ እንደገና ይህንን ሞተሩ እንከፍተዋለን ማለት ነው። ይህንን ማብሪያና ማጥፊያ አለው። ማብሪያና ማጥፊያ አለው እና በዛ እየተጠቀምን እንሰራለን። ከዛ በኋላ ይህንን ሞተር እየዞረ ያንን ልብስ እንደገና ያደርቀዋል ማለት ነው። መጨረሻ ላይ የደረቀና ንጹህ ልብስ እናገኛለን። ይህንን ለመስራት የተነሳሳሁበት ነገር ደግሞ ይህንን እቃ እያንዳንዱ ቤት መግባት ይችላል። እያንዳንዱ ቤት ማንም ሰው ሊያገኘው ይችላል። በዛ ምክንያት ሁሉም ሰው ተጠቃሚ ለማድረግ ነው ይህንን ለመስራት ያሰብኩት። አመሰግናለሁ። ስሰራው ብዙ ብዙ እንትን አይደለም። ይህንን በቀላሉ ማግኘት እንችላለን። ይህንን ማግኘት እንችላለን። ከታች ሞተሩም አሁን ያን ያክል ውድ በደንብ ይህንን ቢሰራበት ሞተሩ ይገኛል፣ ገዝተን መጠቀም እንችላለን እና ብዙ waste አታደርግም።
ይህ እዚህ ጋር parking system ነው። Normally እዚህ ጋር ለመስራት ያሰብኩት አንዳንድ ሞሎች ላይ ብዙ ጊዜ መኪና ይገባል፣ ግን ቦታ ሳያገኝ ዝም ብሎ አጨናንቀው ነው የሚያስቀምጡት ማለት ነው። ዝም ብሎ ተደራርቦ አንዳንድ ነገሮች ተደራርቦ ነው የሚሰሩት። So እኔ ለመቅረፍ ያሰብኩት በአጭሩ እዚህ ጋር መኪና ሲመጣ sensor ተጠቅመናል። መጀመሪያ ላይ መኪናው sensor ኡን sense አድርጎ sensor IR sensor ወይ infrared sensor ነው የሚባለው። አሁን light ስለሆነ ብርሃን ስላለ ብዙም እንትን አይልም ማለት ነው። So infrared sensor ነው የተጠቀምኩት። More ግን ultrasonic ቢገኝ ነው የተሻለ የሚሆነው፣ ultrasonic sensor ማለት ነው። So እነዚህ አሁን መኪናው ሲመጣ sense ያደርግና ይሄኛው በር ይከፈታል። So ሁለተኛው sensor ደግሞ አለ። ሁለተኛው sensor ደግሞ መኪናውን sense ያደርግና በሩ lock ያደርገዋል፣ ይዘጋዋል። So እነዚህ ጋር እዚህ ጋር display አለ። ምን ያህል space እንዳለ፣ ምን ያህል space ነው ያለን የሚለው ነገር እዚህ ጋር display ያደርግልናል ባለን parking system መጠን ማለት ነው። So እዚህ ጋር 10 መኪና ቢገባ ያለን ቦታ 10 ከሆነ 10 ከገባ በኋላ ይሄ በር አይከፈትም፣ ሁለተኛ ይዘጋል ማለት ነው። መቼ ከዛ በኋላ መኪኖች ከወጡ በኋላ መኪና አንድ መኪና ሲወጣ አንድ space ይኖረናል። እሱ 9 እያለ ይሄዳል ማለት ነው። Count down እያለ ያኔ ደግሞ መኪና መግባት ይችላል በቀላሉ። ይሄንን ነው ለመስራት ያሰብኩት። እዚህ ጋር Arduino ምናምን ተጠቅሜ ያለው ፕሮግራም አለው የራሱ Arduino ፕሮግራም የሚባል። ስለዚህ ሁለት sensor ኦች ናቸው። ይሄን ይመስላል እንግዲህ እኔ የሰራሁት።
ትላልቅ size ኣቸው ይለያያል። ለምሳሌ ማለት ቦታ እንደሚይዙት ይለያያል። ይሄ ለምሳሌ automatically የሚዘጋው 10 ከሆነ ብቻ ነው size ኣቸው ምናምን።
Normally መኪና space ቪትስ እና አሁን ለምሳሌ አንድ ሞል ሲሰራ parking space ተብሎ የሚሰራው ለሆነ amount መኪናዎች ነው ማለት ለዚህ መጠን ለዚህ አይነት መጠን ሊኖረውም ላይኖረውም ይችላል። ግን it's depend on the space of እንትናችን ነው፣ sensor ኣችን ነው። Sense የሚያደርገው የሆነ object ን ብቻ ነው sensor ኣችን ማለት የሆነ ነገር ብቻ፣ የሆነ መኪናም ሳይሆን እኛ identify የሚያደርገው አሁን እጄም ራሱ identify ባለ እንትን ብለው identify አድርጎ እቺኛዋ ብርሃን sensor ኡ ብርሃን ሲረጭ ያ ብርሃኑን block የሚያደርግ ነገር ነው። ወደዚህኛው እዚህኛው ብርሃን የሚረጭና ብርሃን የሚቀበል እንትን አለ፣ እንትኖች አሉ፣ LED ዎች አሉ። Sensor ኡ የራሱ ይሄ የሚለቅ ነው፣ ይሄኛው ደግሞ የሚመልስ ነው። So ይሄኛው block በተደረገ መጠን ይሄኛው የተረጨው ብርሃን ወደዚህ block በተደረገ ቁጥር ይሄኛው ምንድነው receiver ኡ የሆነ ነገር action እንዲወስድ ያዘዋል ማለት ነው። So servo ኣችን ምን ያደርጋል? Action ይወስዳል ማለት ነው። ያ እንደዛ ነው የሚሰራው።
የ project title ኤ reverse vending machine ይባላል። ወይም ደግሞ plastic bottle receiver and paper delivery machine ይባላል።
ይሄም ማሽኑ ዋና ዓላማው የተሰራበት አንደኛ ለቆሻሻን clean environment ለመስራት ነው። Clean environment፣ ይሄ clean environment ደግሞ በ SDG፣ በ United Nation በ SDG goal የተቀመጠ ነው። Clean environment እና ለህብረተሰብ ተስማሚ የሆነ አካባቢን መፍጠር ነው። ስለዚህ አላማችን ይሄ ነው። ሁለተኛ ደግሞ አንድን ቆሻሻ ያለ ውጤት ወይም ደግሞ ያለ payment መስራት ብትችል ያለ payment አንድም ሰው ሊሰራልህ አይችልም። ስለዚህ ያን ቆሻሻ በክፍያ መልክ ነው የሚያስወግደው ማለት ነው። ስለዚህ ክፍያህን የምታገኝበት በዩኒቨርሲቲ ደረጃ ነው የሰራነው። አሁን ዩኒቨርሲቲ ላይ ተማሪዎች እንዴት ይጠቀሙታል ነው። ሃይላንድ ታስገባለህ input ህ፣ ከዛ output ህ ወረቀት ታገኛለህ ነው። ስለዚህ ይሄን ሃይላንድና ወረቀት እንዴት ማግኘት እንደምትችል መጀመሪያ እዚህ ጋር servo motor፣ stepper servo motor እና IR sensor ኦች ተጠቅመናል። እነዚህ servo motor ኦች ከ IR sensor ኦች feedback ይቀበላሉ። እነዛ feedback ኣቸው ለ response ወይም ደግሞ ለ output ያገለግላል ማለት ነው። ስለዚህ እዚህ ጋር ይሄ ዝግ ነው። እዚች ጋር አይታችሁ ከሆነ እዚች ጋር ዝግ ነው፣ ይዘጋል። ያ ዝግ የሚሆነው ከዛ እዚች በዚች ይከፍታለሁ ማለት ነው። ይከፍታል። ከዛ ከከፈተ በኋላ ሃይላንዱን አስገባለሁ። 1 ሊትር ካስገባው ወረቀት አይሰጥልኝም። 2 ሊትር ካስገባው ይሰጠኛል ወረቀት ማለት ነው። ይሄም እንዴት ነው ቢባል በ2 ሊትር ፕሮግራሙ አንድ ወረቀት እንድታገኝ ስላደረግን ነው። ስለዚህ ማስገባት ያለብህ ወይ 2 ሊትር ነው paper ለማግኘት፣ አለበለዚያ ደግሞ ባለ 1 ሊትር ሁለት ማስገባት ይጠበቅብሃል ማለት ነው። ስለዚህ ባለ 1 ሊትር ሁለት ካስገባህ በኋላ output ህን ታገኛለህ፣ paper ህን output ታገኛለህ። ከዛ የምትፈልገውን አንተ ስራ ትሰራለህ። ሁለተኛ ያ የተሸከፈው ፕላስቲክ ለምንድን ነው የሚጠቅመው ቢባል ለ recycling ነው የምንጠቀመው። ልክ አሁን ቁራሌ ይሸከፍ የለም፣ ያ ቁራሌው እንደ ለ recycling input ነው አይደል? ልክ ይህም ለ recycling input ነው የምንጠቀመው። ሃይላንድ ለማስገባት ready ሁን። Push button ንካ። የመጀመሪያው ማሜ power ስላላገኘ ነው። እሺ አዘጋጅ። አዎ ንካ። አሁን ከፍቷል። አሁን ready ሁን። ሃይላንድ አስገባ። ተዘግቷል። Output ጠብቅ። አሁን output ጠብቅ። የ circuit board ኡ ማየት ትችላለህ። እዚህ ጋር circuit board አለ። የቴሌ እዚህ ጋር ያሉት Arduino አለ፣ H bridge አለ፣ ከዛ breadboard አለ፣ wire ኦች አሉ። ሌላ ምንም ነገር የለውም። በዛ በኩል push button አለ። እዚህ ውስጥ ላይ IR sensor ኦች እና servo motor ኦች አሉ። Thank you፣ አመሰግናለሁ።
እሺ፣ እዚህ ጋር መስራት የተሞከረው እዚህ ጋር እንደሚታየው አውቶማቲክ እንደዚህ ሩዞች፣ ስኳሮችን dispenser እንዲያደርግልን ነው፣ በአውቶማቲክ ማለት ነው። Normally እዚህ ጋር የምታዩት ነገር እዚህ ጋር በኪሎ እንሰጠዋለን። እዚህ ጋር ደግሞ ምን በስኳር ወይ ሩዝ ወይ ስኳር ወይ ሩዝ በኪሎ እንዲሰጠን ማለት ነው። Normally እዚህ ጋር power off አለን እዚህ ጋር ማለት ነው። Read የሚያደርግልን normally እዚህ ጋር ማለት ነው። ያው እዚህ ጋር የሚታይ ነገር አለ። Display amount of kilogram በኪሎግራም ነው ያለው፣ በግራም ሊሆን ይችላል። So እኛ ከፈለግን እዚህ ጋር 2 ኪሎ ግራም ምናምን ማስገባት እንችላለን normally ማለት ነው። አሁን 0 0 ነው ኪሎግራማችን፣ ምንም የለም። So እኛ ማስገባት የምንችለው ሁለት like this one so እዚህ ጋር ማለት ነው request፣ ከዛ በኋላ ኪሎግራምን ማስገባት ማለት ነው። አሁን 2 ኪሎ ግራም ብናስገባ 2 ኪሎ ግራም accept አድርጓል ማለት ነው። ከዛ start ማድረግ ነው። ይሄኛውን start ማድረግ ነው ማለት ነው በአጠቃላይ። ከዛ ይሄ አሁን እዚህ ጋር እንደምታዩት እየሰጠን ነው። በጠየቅነው ኪሎግራም ልክ automatically ይሰጠናል ማለት ነው። So ይሄኛው በ cup ልክም አለው፣ ከፈለግን በ cup ም አለው ማለት ቤት ውስጥ በ cup መጠቀም እንችላለን። በ cup ልክ የሆነ ነገር መጥነን ለመጠቀም ከፈለግን አንድ cup ሁለት cup አድርገን እዚሁ ላይ amount ኡ መስጠት እንችላለን። በዛው ልክ automatically ይሰጠናል ማለት ነው። ይሄንን በቃ እንደ area ው አካባቢ መጠቀም እንችላለን። ለትንንሽ ሱቆች፣ ለትልቅ ቦታዎች። አሁን already ይሄ 2 ኪሎ ግራም ይሄው 1.99 ማለት ነው። Normally ይሄ የ specific እንትኑ ችግር ነው እንጂ እንደዛ ነው የሚሰጠን ማለት ነው። ይሄ ነው እዚህ ጋር መስራት የተሞከረው።
የሳይንስና ቴክኖሎጂ እንዲሁም የእድገት የፈጠራ ስራ እድገት ለዘላቂ ልማት በሚል የተዘጋጀውን የ science day ስለተጋበዛችሁልን እናመሰግናለን። እኛ የሰራነው የ concrete vibrator ነው። Hand held concrete vibrator ነው። የ hand held እንደሚታወቀው ኮንክሪት የሚጠቅመው ለ compaction ነው። ለ beam፣ column እንዲሁም slab የሚሰሩ slab ኦችን ኮንክሪታቸውን compact እንዲያደርግልን ነው። የተጠቀምናቸው material ኦች በቀላሉ የምናገኛቸውን ነገሮች ነው። በቀላሉ ከአካባቢያችን ባገኘናቸው ነገሮች ነው። የመጀመሪያው ይሄ tilt drill ነው። እንደሚታወቀው drill ማድረግ ነው። ቀጥታ ከሶኬት ጋር connect ይደረጋል። የ electrical power ኡን ወደ vibration መቀየር ነው። እዚህ ጋር የምናገኘው ደግሞ steel ፖንዳ ነው። አስሮ እንዲይዝልን ነው። ውስጥ ያሉትን shaft wire ኦችን wire ኣችንን ከዚህ የሚጀምር wire ይኖረናል። ከዚህ የሚጀምረውን wire እስከ መጨረሻው vibrator hose ኡ ድረስ ጫፍ ድረስ የሚደርሰውን wire ኣችን ብቻ እንዲንቀሳቀስ የሚያደርግልን የሚያግዝልን ነው። ይሄኛው የተጠቀምነው ደግሞ የመኪና ፍሪሲዮን ዘይት ማለፊያ ነው። በቀላሉ የምናገኘው ሲሆን size ኡን ማሳደግ መጨመር እንችላለን። ይሄኛው vibrator hose ነው። በቀላሉ መፈታት ይችላል። እዚህ ጋር ይፈታል፣ እዚህ ጋር ይፈታል። ውስጥ ላይ axle አለው። ለ axle ኡ ማሰሪያ የሚሆኑ ከላይ ሁለት ከታች ሁለት ኮሽኔቶች አሉት። ይሄ vibrator ኡ ከ drill ኡ የሚመጣውን power unbalanced የሆነ moment ፈጥሮ ኮንክሪቱን በቀላሉ settle እንዲያደርግልን እና ደግሞ ኮንክሪት ውስጥ ያሉትን air void ኦች እንዲያጠፋልን ነው ዋናው ዓላማው ማለት ነው። ከሌላ vibrator ማለትም በፔትሮሊየም ከሚሰራው vibrator የተሻለ የሆነበት ምክንያት ይሄ አንደኛ easily access ያደርጋል። በቀላሉ በምናገኛቸው material ኦች መጠቀም መስራት እንችላለን። ከ urban area ዎችም በ rural area ዎችም ይዘን መንቀሳቀስ እንችላለን። ከ electrical ውጭም በ charge መጠቀም እንችላለን። ከዛ በተጨማሪ በትንሽ ሰው ብዙ ሰው ሳንጠቀም ይህንን ነገር manage ማድረግ እንችላለን፣ መስራት መጠቀም እንችላለን ማለት ነው። የዚህ advantage አለው፣ ጥቅም አለው። የ vibrator hose ኣችን የመጀመሪያ ጥቅሙ flexible የሆነ ዲዛይን ነው የሚኖረው። ሁለተኛው ደግሞ easily compact ያደርጋል። Compression strength ኡ high ነው ማለት ነው። የ vibrator ኡን amplitude እና frequency ውን በመለየት የ vibrator ኣችንን መጠን ማወቅ እንችላለን። የኛ የተጠቀምነው የ vibrator hose diameter ኣችን ባለ 35 ነው። ይህን ባለ 35 diameter ሚሊሜትር diameter ምን ያክል amplitude ያለው ምን ያክል frequency ያለው የሚለው የ vibrator ኡን መጠን ወይም የመስራት አቅሙን ይወስንልናል። እኛ የተጠቀምነው vibrator 35 ነው። Amplitude 1.2 ሚሊሜትር ነው። Number of vibration 12,000 per minute ነው። የተሰጠንን manual ባለው manual መሰረት ነው እያንዳንዱ ነገር የሰራነው። ለማህበረሰቡ የሚጠቅመው ጥቅም ደግሞ የመጀመሪያው ለሚሰራው ሰው የሚኖረው vibration ለሰውነቱን damage እንዳያደርግ ይጠቅመዋል። ማለትም ፔትሮሊየም የሆነውን vibrator ብንጠቀም በጣም ከፍተኛ የሆነ vibration ስለሚሆን ያ ሰው ይዞ በሚጠቀምበት ሰዓት ከፍተኛ የሆነ damage ሊያደርስበት ይችላል። ይሄኛው ግን በቀላሉ ልንጠቀመው እንችላለን። ከዛ በተጨማሪ easily በትንሽ cost መግዛት እንችላለን። እኛ ይሄን ለመስራት እስከ 10,000 ብር ድረስ አውጥተናል። Normally እንግዛ ቢባል ግን ከ35 እስከ 40 ሺህ ባለው መጠን ልናወጣ እንችላለን ማለት ነው። ከዛ በተጨማሪ የዚህ purpose አለው። የ vibrator ኣችን purpose ምንድን ነው? Easily time save አድርገን መጠቀም እንችላለን። የሚኖረውን safe የሆነ ስራ መስራት እንችላለን ማለት ነው። እናመሰግናለሁ።
እሺ፣ ያሲን መሐመድ እባላለሁ። Vibrator ኣችን ለ first ለመጀመሪያ ጊዜ ተሞክሯል እና 75% አካባቢ efficiency የሆኑ 75% efficiency አግኝተናል። ወይም ደግሞ ከአስታቀፍነው የእንቁላል መጠን 75%ቱ ተፈልፍሎልናል እና እንደምታዩቸው እዚህ ጋር ጫጩቶች አሉ። ጠጋ አድርገህ ማሳየት ትችላለህ። ዋናው ዓላማው ምንድነው የዚህ ማሽን? Humidity እና temperature ን automatically መቆጣጠር እንዲሁም ደግሞ ሞተሩን ተጠቅሞ tilt ማድረግ ነው። ይሄ እንትኑ እንቁላሎችን እያገላበጠ equal የሆነ temperature እና humidity እንዲያገኙ ያደርጋቸዋል። ከጎንና ጎን ሁለት fan ኦች አሉ። Fan ኦቹ ምንድነው የሚጠቅሙት? ያለውን ሙቀትና humidity እኩል የሆነ distribute እንዲሆን ያደርጉታል።
ሞተሩ በሚያገላብጥበት ጊዜ ደግሞ የተሻለ የሆነ equal የሆነ distribution ይኖራል። እና እዚህ ጋር sensor አለች፣ humidity እና temperature sensor አለች። እዛች ጋር ተንጠልጥላ ትታያለች። እና እሷም እንደምታደርገው humidity እና temperature ኡን ወደ ቮልቴጅ በመቀየር ወደ microcontroller ኣችን ታቀብልናለች። እና ያንን የመጣውን signal filter በማድረግ microcontroller ኡ ወደ relay እና ወደ H bridge በመለወጥ H bridge ኡ ሞተሩን forward እና reverse እንዲሽከረከር ያደርግልናል። እና ደግሞ relay ው ደግሞ ምንድነው ጥቅሙ? ሁለት ቻናል ነው ያለው relay ው። ሁለት ቻናል ማለት አንደኛው ለሙቀቱ control የሚያደርግ ነው። አንደኛው ደግሞ ለ humidity። Humidity ውን control የምናደርገው ውስጥ ውሃ አስቀምጠናል። Humidity ማለት environment ላይ ያለው እርጥበት ማለት ነው። Environment ላይ ያለውን እርጥበት control የምናደርገው ውስጥ ውሃ አለ። ያ ውሃው ደግሞ እንዲፈላልን electrolyte ተጠቅመናል። Humidity በሚያንስበት ጊዜ ያን electrolyte በመጠቀም ውሃውን እንዲተን ያደርገዋል። ውሃው በሚተንበት ጊዜ fan ኡ distribute ያደርገዋል። Distribute ሲያደርገው fan ኡ environment ላይ በእኩል በሆነ መጠን humidity ው ይሰራጫል ማለት ነው። እና set point ላይ ሲደርስ ያ electrolyte ይጠፋል፣ humidity ው ባለበት stable ሆኖ ይቆያል ማለት ነው። እና ሙቀት ደግሞ ለመስጠት የተጠቀምንበት አምፖል ነው። 200 ዋት አምፖል ነው። 40 ዋት እና 60 ዋት እንዴት አይነት ሙቀት እንደሚያመነጭ መቼም ታውቁታላችሁ። የድሮ አምፖሎች በጣም ኃይለኛ ሙቀት ነው ያላቸው። እነዛ አሁን 40 ዋት እና 60 ዋት ነው እንደዛ የሚያመነጩት። እዚህ ጋር ግን የተጠቀምነው 200 ዋት ነው እና ኃይለኛ የሆነ ሙቀት ነው የሚያመነጨው። ያን ሙቀት የሚሰጥልን ሁለት አምፖሎች አሉ። ከቀኝና ከግራ በኩል አለ። ልክ temperature ኡ set ከተደረገው በታች ሲወርድ አምፖሎቹ ይበራሉ ማለት ነው። አምፖሎቹ ከበሩ በኋላ set የተደረገበት ቦታ ላይ ሲደርስ አምፖሎቹ ይጠፋሉ። እንደዚህ እያደረገ ለ21 ቀን ይቆያል ማለት ነው። ከዛ ከ21 ቀን በኋላ ተፈልፍለዋል ዶሮቹ። ጠጋ አድርገህ ማሳየት ትችላለህ። ቀርጻቸው ዶሮ ተቀርጿል። እሺ፣ ትገላብጣለች ዶሮ። በተወሰነ ጊዜ እንቁላሉን ባፋቸው ያገላብጡታል እና ከዛ የተወሰደ ደግሞ እኛ ምንድነው ያደረግነው? ሞተር ተጠቅመናል። ሞተሩ ምንድነው? Normal DC ሞተር ነው። በ gear እንትኑን በመቀነስ፣ speed ኡን በመቀነስ torque ኡን ኃይለኛ torque እንዲያመነጭ አድርገነዋል እና ወደ left ወደ right tilt ያደርጋል ማለት ነው። እዚህ ጋር አሁን በጣም ብርድ ስለሆነ ያው አላሳያችሁም፣ ከፍቼ ይከፈት እና እንደዚህ እያደረገ ያገላብጣል ማለት ነው። በእያንዳንድ ሰዓት ስለሆነ በፈለግንበት ሰዓት አናገኘውም። በእያንዳንድ ሰዓት ነው የሚያገላብጠው። ስለዚህ አሁን እየሰራ አይደለም ማለት ነው። ያው እየሰራ ነው። ከግብርና 45 እንቁላል ጠይቀን ነበረ። 45 እንቁላል ከጠቀምን በኋላ ግን መጀመሪያ እዚህ incubator ውስጥ ገብቶ የሚፈለፈላል ተብሎ የሚጠበቀው fertile የሆነ egg ነው። Fertile የሆነ egg ደግሞ ኢትዮጵያ ውስጥ በጣም rare የሆነ ቦታ ነው። መኖሩን ራሱ እርግጠኛ አይደለሁም። እና መጀመሪያ እንቁላሉ ሳይታቀፍ ወይም ከ7 ቀኑ በፊት ማወቅ አይቻልም ያንን fertile ይሁን አይሁን። እና ከ45 ውስጥ ሰባቱ አካባቢ fertile አይደለም ማለት ነው። ስለዚህ ከ machine efficiency ውስጥ አይካተትም። ስለዚህ ማሽኑ effective የሆነ እንቁላል ስንት ነው የታቀፈው ከተባለ 38 እንቁላል ነው የታቀፈው። ከ45 ላይ ሰባቱ ሲወጣ 38 ይቀራል ማለት ነው። እና ከ38ቱ ወደ 27 አካባቢ ተፈልፍሏል። ይሄን 27 efficiency በምንሰራበት ጊዜ 75% አካባቢ efficiency አለው። እዚህ ቅርብ ቦታ ያለ ግብርና ወደ 50% or 60% ነው የሚያስፈለፍል ማሽን ያላቸው እና ይሄ humidity ውንም ምኑም ሁሉ automatically ራሱ ስለሚቆጣጠር በጣም ከፍተኛ የሆነ efficiency አግኝተናል ማለት ነው። ሌላ ጥያቄ ካላችሁ?
Reason ኡ ለምንድን ነው 75% 25% ዝቅ ሊል የቻለባቸው ምክንያቶች ብላችሁ የምታስቡት ካለ?
Okay፣ 75% አሪፍ efficiency የሚባል ነው። 75% በጣም acceptable efficiency ነው። ግን ሆኖም ግን እዚህ ደረጃ ለራሱ ከ75% በላይ እንዳይሆን ለራሱ ያደረጉት external factor ኦች አሉ። ከነዛ ውስጥ መካከል በጣም ግቢ ውስጥ dorm ኣችን ነው በነገራችን ላይ ይሄን እንትን ያልነው እና በጣም እያስቸገረን የነበረው power interruption ነው። Power interruption ለረጅም ሰዓታት መብራት ጠፍቶ ጄኔሬተር ሳይነሳ ይቆያል። ያን በዛን ጊዜ ለረጅም ሰዓት ማሽኑ off ሆኖ ይቆያል ማለት ነው እና ያለውን temperature ሳይወጣ ወደ ለዛ ሁላ ሰዓት በሚቆይበት ጊዜ temperature ኡ lose እያደረገ ይመጣል። Temperature ኡ lose በሚያደርግበት ጊዜ ደግሞ efficiency ያችን እየቀነሰ ነው የሚሄደው እና በዛ ምክንያት efficiency ው ትንሽ ሊወርድ ይችላል። ግን እንደዛም ሆኖ ለራሱ 75% acceptable ነው። እሺ፣ ይሄኛው ደግሞ ማሽን automatic circuit board printer ነው ወይም ደግሞ PCB ዎችን ቻርጀር ላይ ወይም ደግሞ የተለያዩ electronics material device ኦች ላይ የምናገኛቸው ኮምፒውተር የሚመስሉ ነገሮች አሉ። ለምሳሌ ይሄ እንደምታዩት እዚህ ጋር ያለው circuit board፣ እዚህ ጋር ያለው ዲዛይን ወይም ደግሞ የ circuit installation የተሰራው በዚህ ማሽን ነው እና ይሄ ማሽን የሚጠቅመን ኤሌክትሮኒክስ ላይ device ኦች ላይ ያሉትን ቦርዶች የኤሌክትሪክ ዝርጋታ መስራት ነው እና የምንጠቀመው work material ምንድነው?
ቦርዱ ላይ ሙሉ የሆነ copper coat አለው ማለት ይሄም ማለት ነው በየቦታው ሁሉም ቦታ ላይ ብንለካ continuity አለው ማለት ነው። ስለዚህ ያንን continuity በማቋረጥ independent የሆኑ መስመሮችን መስራት ነው ማለት ነው። Independent የሆኑ መስመሮችን ስንሰራ እዛ መስመር ላይ ብቻ continuity ይኖራል፣ ከዛ መስመር ውጭ ያለ continuity አይኖርም ማለት ነው። እዛ መስመር ላይ continuity አለ ማለት ደግሞ የተለያዩ እንትኖችን component ኦችን እዛ ላይ solder አድርገን መስራት እንችላለን ማለት ነው። አሁን ይሄ እንደምታዩት ይሄ ዲዛይን የቻርጀር ነው። እዚህ ጋር የሚመጣው source ይደረጋል። 230 AC volt ከሰጠነው በኋላ እዚህ ጋር 5 ቮልት እንዲያወጣልን ነው ዲዛይን የተደረገው። እና በቃ አሁን material ኦቹ electronic material ኦቹ ብቻ መበየድ ብቻ ነው የቀራቸው ማለት ነው። እና ያንን የሚሰራልን ነው። አሁን ለምሳሌ እዚህ ጋር እንደምታዩት በ PC ነው የምናዘው። እዚህ ጋር electrical part አለው። ይሄ mechanical part ከዚህኛው electrical part ጋር ይገናኛል። ይሄኛው electrical part ኡ ነው። ይሄ electrical part ውስጡ ምን ምን አለው? Relay አለው፣ power supply አለው፣ እንዲሁም ደግሞ CNC shield ኦች አሉት፣ እንትን stepper motor driver ኦች አሉት፣ microcontroller ኦች አሉት እና ደግሞ DC motor DC voltage supply አለው። እና electrical part ኡ እዚህ ጋር ነው ማለት ነው የሚያልቀው። ይሄ mechanical part ኡ ከዚህ electrical part ጋር ይገናኛል። ይሄ electrical part ደግሞ ቀጥታ ከየት ጋር ይገናኛል? ከ PC ያችን ጋር ይገናኛል። በዚህ ኬብል አማካኝነት ማለት ነው። ይሄ ኬብል ጋር ተከስቷል፣ እዚህ ጋር ተገናኝቷል ማለት ነው። ስለዚህ እዚህ ጋር የምንሰራውን ዲዛይን ቀጥታ ወደ electronic part ያስተላልፋል። Electronic part ኡ ደግሞ በ driver ኦች አማካኝነት Z ኡን፣ Y ኡን እና X ኡን እያመጣጠነ ይሄ ማሽን run እንዲያደርግ ያደርገዋል ማለት ነው። አሁን ለምሳሌ ቅድም እዚህ ጋር የሰራነው አለ። እሱን አሁን ለመድገም ከፈለገ እዚህ ጋር ማየት ይቻላል ማለት ነው። ሲንቀሳቀስ እና እዚህ ጋር አካሄዱን ያሳየናል። PC ው ጋር እዚህ ጋር የት ጋር እንዳለ፣ ይሄ ማሽን የት point ላይ እየሰራ እንደሆነ እዚህ ጋር ማየት ይቻላል። አይኑ ነው እየሰራ ያለው፣ አሁን ወደ ቅንጭላቱ አካባቢ ነው እየሰራ ያለው። ስለዚህ እዚህ ጋርና እዚህ ጋር የሚሰራውን እዚህ ጋር ቀጥታ እናየዋለን ማለት ነው። አይኗ ላይ እዚህ ጋር ምን ያክል አንድ point ም ሆነች ያለውን line በሙሉ detect ያደርገዋል። እዚህ ጋር ምን ያክል concentration ነው ያለው፣ line ኡ እዚህ ጋር ያለውን concentration በሙሉ ያውቃል። እዚህ ጋር እንደምታዩት ፍዝዝ ያለው almost አይታይም ከጀርባዋ ላይ ያለው part ማለት ነው። ለዚህ part ግን አንድ አንድ move እየሄደ እነዚህ ጋር የደማመቁ ጋር በጣም እየደጋገመ ነው የሚሰራቸው ማለት ነው። ምክንያቱም የ line ኡን ውፍረትና ቅጥነት detect ያደርጋል ራሱ ማለት ነው። ወገቧ ላይ ያለችው እንትን ወገቧ ላይ የሆነ ፀጉር ምናምን ነገር አለ።
አሰራሩ የተሰራ ነው። በዛ ነው እንደዚህ።
እና ደግሞ ከዚህ በፊት የሰራነው ዲዛይን አለ። ያን ዲዛይን ከስር ነው ያለው። እሱን ፈትቼ አሳያችኋለሁ። አሁን ይህን አቆማለሁ። መጀመሪያ ጋር jog mode አለው። Jog mode ማለት እንደ push button በጣም በጣም instant በሆነ time ይህን ማሽን ማዘዝ ማለት ነው። Negative X፣ positive X፣ positive Y፣ negative Y ወይም ደግሞ positive Z፣ negative Z እንዲሄድ የምናደርግ like እንደ push button አንድ የጠቀስ እናደርጋት በ instant time ወይም ደግሞ ለትንሽ time move እንዲያደርግልን የሚያደርግልን ነው። Jog mode አለው። አሁን እዚህ ጋር እንደምታዩት positive Y ሲነካ ወደዚህ ይመጣል። Positive Y ሲመጣ ማለት ነው። እዚህ ጋር አንድ push button ሳደርግ የተወሰነ ነው የሚመጣው እና የሚመጣውን መጠን ምን ያክል ይሄድ የሚለውን እዚህ ጋር መቀነስና መጨመር እንችላለን። አንድ ሲነካው 5 ሚሊ ሜትር ወይም ደግሞ 10 ሚሊ ሜትር ወይም ደግሞ 0 ነጥብ ምናምን እንደፈለግን adjust እያደረግን ማድረግ እንችላለን ማለት ነው። አሁን በ1 ሚሊ ሜትር ነው እየተንቀሳቀሰ ያለው። አንድ ስነካው 1 ሚሊ ሜትር ነው የሚመጣው። አሁን 1 ሚሊ ሜትር ነው እየተንቀሳቀሰው ማለት ነው። እና ከዚህ በፊት ዲዛይን ያደረግነውን የ group ኣችንን ስም አሳያችኋለሁ አሁን። እና እዚህ ጋር እንደምታዩት Y square MH ይላል። የሰራ ነው ያሲን፣ ዩሱፍ፣ ሙሐመድ እና ሀሊድ የተባልን ልጆች ነን የሰራ ነው። ሁላችንም የ mechatronics engineering ተማሪዎች ነን። እና የኛ የአራታችን ውጤትና advisor የሚያደርጉን ሁለት መምህሮች አሉ። በአጠቃላይ ስድስቱን የሰራ ነው። እኛ የአራታችን group ይሄን ዲዛይን አድርገን ነው። ይሄንን አሁን የሰራ ነው ራሱ ነው። እዚህ ጋር ዲዛይን አድርገናል። ፊቱ ጋር ላሳያችሁ የትኛው እንደሆነ።
ይሄ ማለት ነው። እዚህ ጋር ያለውን ቀጥታ upload እንለዋለን። መጨረሻ result ኡ ይሄን ይመስላል ማለት ነው። አመሰግናለሁ። እድሉ ስለተሰጠኝ።
ቪዲዮ ነው፣ ቪዲዮ ነው። ምንድን ነው ያለቀው? አይዞ።
እንቅልፍ ይወስደኛል። ምን ማለት ይገኛል? ምን ትመክረኛለህ? እንዴት ይታያል? አሁን
አሁን ድምጿ
እበል እበል እስኪ እበል።
አብሽሪ አብሽሪ።
ሱብሃንአላህ ሱብሃንአላህ ሱብሃንአላህ።
ምን
Friend friend።
ሮዝ እየወሰደች ነው። ትግሉ በጣም እየወሰደች ነው። ትግሉ በጣም ከባድ ነበር።
አናቁም አናቁም።
ድምጻቸውን በምንቅዳ፣ ድምጻቸውን በምንቅዳ። ይሄ ብቻ ያሳምናል። ይሄ ብቻ ያሳምናል።
ኧረ።
አይዞሽ አይዞሽ።
እንትኑ ጠፍቶ ነው። እንትኑ ጠፍቶ ነው።
Temperature ኡን ያጠፋ ወይስ አንተ ነህ ያጠፋው? Temperature ኡን ያጠፋ ወይስ አንተ ነህ ያጠፋው?
አነቀች አነቀች።
የአደጋ ጊዜ መውጫ የለም። የአደጋ ጊዜ መውጫ የለም። እንደዚህ emergency exit የለም። እንደዚህ።
ትወጣለች እባክህ፣ ትወጣለች እባክህ።
Emergency exit የለም። Emergency exit የለም።
ትወጣለች አይቀርም ወጣ አሁን አስፍተዋለች አይቀርም ወጣ አሁን አስፍተዋለች።
እዚህ emergency exit ያስፈልግ ነበር። Emergency exit ያስፈልግ ነበር።
ያኛው ደግሞ እዛ ውስጡን እየጮኸ፣ ያኛው ደግሞ እዛ ውስጡን እየጮኸ ማለት ነው። እንደምን ብላ ትወጣለች? ተዋት። እንደምን ብላ
በቃ እነዚህ ነገሮች ለሊት ተፈልፍለው ሊያልቁ፣ እነዚህ ነገሮች ለሊት ተፈልፍለው ሊያልቁ ነው።
ትንሽ ብታረግት ትወጣለች። ትንሽ ብታረግት ትወጣለች።